ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቻናል ቤተሰቦች በሙሉ በያላችሁበት ሁላችሁንም ሰላም ብያለሁኝ። እንኳን ደህና መጣችሁ። ለቻናሌ ቤተሰብ የሆናችሁ እንግዲህ እንኳን ደህና መጣችሁ ብያለሁኝ። ለቻናሌ ደግሞ አዲስ እንግዳ የሆናችሁ ሰዎች ያው subscribe በማድረግ ቤተሰብ ሁኑ። Subscribe፣ like አድርጉ። እንዲሁም ደግሞ የምለቃቸው አንዳንድ ቪዲዮዎች፣ መረጃዎች፣ መዝናኛዎችም ቢሆኑ አንዳንድ ቁም ነገሮችም እንዲደርሷችሁ የደውል ምልክቷን መጫናችሁን እንዳትረሱ እላለሁኝ። ዛሬ የመጣሁላችሁ እንግዲህ አንዳንዴ እዚህ ሳውዲ አረቢያ ላይ በተለያየ ጊዜያቶች በወቀሳ ነው እንግዲህ ያለ ነው እና በጣም አስደምሞኛል። ይህንን ሰሞን የምመለከታቸው ነገሮች ግልጽ የሆነ ነገር ነው። ያው አርዕስቴ ላይም ጠቅሼላችኋለሁኝ እና ለረጅም ጊዜያቶች በተለይ የሪያድ ኤምባሲን የእውነት በጣም ስንወቅሰው ነበረ። በጣም ብዙ ትችቶች ይነሱበታል። በጣም ብዙ ወቀሳዎች ይነሱበታል። ከታች ያሉትን ውስጣቸውን ለምን አያጠሩም? እንዳለ በብር ብቻ ነው የሚሰሩት። Still እስከ ቅርብ ሰዓት ድረስ በተለያዩ group ኦች ላይ እንደዚህ አይነት መሴጆችን አዳምጣለሁ፣ አነባለሁ፣ እሰማለሁ። ብዙ ቦታዎች ላይ ሌላው ቀርቶ እንደዚህ እስረኞች እንደዚህ ነው የሚያደርጉት፣ ምን የሚሉት ምናምን በጣም ብዙ ነገር ብቻ negative የሆኑ ነገሮችን በጣም ብዙ እንመለከታለሁኝ እና ሌላው ቀርቶ ፌስቡካቸው ላይ እንኳን የሚፖስቷቸው ነገሮች ላይ የሚሰጡ comment ኦች የእውነት ለማንበብም የሚጸየፉ፣ በቃ ለማንበብ ሁሉ የሚያስቸግሩ፣ የሚያስጠሉ comment ኦች ነበር የሚሰጡት። ሰሞኑን እያየሁ ያለሁትኝ ለውጥ የእውነት እኔ አስገርሞኛል። ብቻ እኔ እንጃ ያው ሳላደንቅ አላልፍም። እውነታውን ለመናገር ሳላደንቅ አላልፍም። ያንን ስል የሪያድ ኤምባሲ ላይ ያው ሰሞኑን ባለው activity እሱ ላይ ትኩረት አደረግኩኝ። ነገር ግን ያው በጅዳው ላይ ደግሞ ትንሽ እዛ ጋር የወሰድኩት ነገር balance ሳደርገው ማለት ነው፣ የሪያድ ኤምባሲዎች በዚህ ሰዓት ላይ በጣም active ሆነው የሆነ ስራ ላይ ተወጥረዋል ያለው ደስ የሚል ለውጥ ነው እያየን ያለ ነው። በሚገርም ሁኔታ እዛ ጋር ሪፎርሙ ምን እንደሆነ I don't know። Anyways ጅዳ ላይ ደግሞ ቢያንስ ቀደም ያለው ቪዲዮ ላይም ጅዳዎችም ላይ ይሄ ነገር እንደሚመጣ ምናምን ተስፋ አደርጋለሁ ብያለሁ። ነገር ግን አንድ የተመለከትኩትና ትንሽ ከእንትን ውስጥ ከሚዛናዊ ውስጥ የከተትኩት ነገር አለ። ያም ምንድን ነው? በተደጋጋሚ post ሲደረግ የምንመለከተው እስረኞች የሚገቡት ከዚህ ከሳውዲ አረቢያ ጅዳ ላይ ነው። አብዛኞቹ የሚገቡት ሳውዲ አረቢያ ጅዳ ላይ ያለው ነው እና የወሰድኩት ነገር ምንድን ነው? ቢያንስ ምናልባት እንግዲህ እነዚህ ሰዎች ሳውዲ አረቢያ ጅዳ ላይ ያሉ ኤምባሲ ማለት ነው ቆንስላዎቹ እነዚህ ልጆችን ወይም እስረኞችን በመሸኘት ትንሽ busy ሆነው ይሆናል የሚል ነገር ውስጥ የከተትኩኝና ያው ማን ነው ፍትሐዊ ለመሆን ማለት ነው፣ ሁለቱንም እንትን ላለማድረግ እንደዛ ብዬ ከግንዛቤ ወሰድኩኝ። ለማንኛውም ግን ከነዚህ እስረኞችን በኋላ ይሄ ሪያድ ላይ እያየነው ያለነው ቅጽበታዊ ለውጥ ወደ ጅዳ ኤምባሲ ላይም እንደዛው እንደሚንጸባረቅ፣ በነገራችን ላይ ያው ጅዳ ኤምባሲ ከዚህ ቀደም ላይ በጣም በሚገርም ሁኔታ ነበር ጥሩ ነገሮችን፣ ጥሩ መስተንግዶ፣ ጥሩ ነገሮችን እየተመለከትንበት የነበረ ነገር ነው እና የበለጠም ደግሞ ከዚህ የበለጠ አሁንም እዚህም ደግሞ ብዙ የተቸገሩ እንደዚሁ ፓስፖርት የሰጡ፣ ሊሴፓሲ በመጠባበቅ ላይ ያሉ፣ አዲስ ሊሴፓሲ ማውጣት የሚፈልጉ በጣም ብዙ ወገኖች አሉ። የዚህ ነገሮች ይሄ facility እንደሚሟላ ተስፋ አረጋለሁኝ፣ እጠብቃለሁኝ። የሪያዱን ኤምባሲ ምናልባት የፌስቡክ ገጻቸውን ከተመለከታችሁ የእውነት እኔ ብቻ አይደለሁኝም መቼም አብዛኞቹን comment ዛሬም ተመልክቻለሁኝ። አብዛኞቹን የሚገረሙ ናቸው። በነገራችን ላይ እንግዲህ እዚህ ትልቅ issue የነበረው፣ ትልቅ አነጋጋሪ ከአነጋጋሪ ከሚባሉት ነጥቦች ውስጥ የነበረው የህፃን ልጅ ጉዳይ ነበር እና
የምትመለከቱት የእንድሽ ቲዩብ ቻናል ነው። አብራችሁን ስላላችሁ
በጣም ደስ ብሎኛል ይሄንን ማስታወቂያ ሳነበው ማለት ነው። ዛሬም ብቻ እውነት ይገርማል። ብቻ ጥሩ ነው ይሄ ለውጥ በጣም ደስ የሚል ነው። ከ13 ሰዓታት በፊት ፓስፖርት ታድሶ የመጣላቸውን ሰዎች እዛ ጋር post አድርገዋል። እንደገና ደግሞ የፓስፖርት ኮፒ ሰጥተው እየተጠባበቁ ለነበሩ ሰዎች መጥተው እዛ ጋር አገልግሎት እንዲያገኙ የአሻራ እዛ ጋር እንዲሰጡ ወዲያው ደግሞ እሱ በ6 ሰዓት ልዩነት እዛ ጋር ለቀዋል። እንደገና ደግሞ ቀጣይ ላይ ደግሞ የመጣው ምንድነው? የልጅ case ማለት ነው። አሁን ከ3 ሰዓታቶች በፊት የተለቀቀው ማለት ነው። ከ3 ሰዓታቶች በፊት የተለቀቁት እንግዲህ ሁለት ስም ዝርዝሮች አሉ። ዋናው ነጥቤ እንግዲህ እዚህ ጋር የመጣሁት ምናልባት ይሄንን page ያልተመለከታችሁ ካላችሁ፣ ያላያችሁ ካላችሁ እድሉን እንድትጠቀሙበት ነው።
ይሄም ነገር ምንድነው? ልጆቻቸውን አንድ በአንድ እዚህ ጋር ላነብላችሁና ያው እስር ቤት ውስጥ ሆነው ልጆቻቸውን በአደራ መልክ ይዛችሁ ተቀብላችሁ ያላችሁ ሰዎች ይህንን ለእስረኞቹ እነዚህ ልጆች አሻራ እዛ ጋር እያስነሳችሁ ወደ ሀገር እነዚህ ልጆች ለመሸኘት ከሳውዲ ኤምባሲ ከሳውዲ መንግስት ጋር ተስማምተው ትኬቱን እነሱ ሊሸፍኑ እንደዛ ነገር ነው እንትኑ ያለው እና ደስ የሚል ነገር ነው። እስቲ ላነብላችሁ፣ እድሉ እንድትጠቀሙት ነው። ምናልባት ልጆች እናንተ ጋር ያሉ ሰዎች ይሄ መረጃ ካልደረሳችሁ በአስቸኳይ መረጃውን ተጠቅማችሁ ህፃናቶቹ ወደ ሀገር እንዲገቡ ያቅማችሁን እንድትተባበሩ ነው። የሚወጣውን ማስታወቂያ እስቲ ላንብላችሁና ምናልባትም በልጆቻችን ምክንያት ይላል፣ በእስር ቤት ስለቆዩ ኢትዮጵያውያን እስረኞች ጉዳይ ኤምባሲው ከሚመለከተው የሳዑዲ አረቢያ መንግስት መስሪያ ቤት ጋር በመወያየት በሳዑዲ መንግስት በኩል የአውሮፕላን ትኬት ዋጋ እንዲሸፈን። ደስ ይላል። እኛ ከበፊትም የምናውቅ የነበረው ይሄንን ነው። ማለት እስረኞች ራሱ እንኳን ሲታሰሩ እናውቃለን። በፊትም ማለት እንደዚህ ህገወጦች ምናምን ሲያዙ የሳዑዲ መንግስት በራሱ ትኬት ነበረ የሚሸኘው። በራሱ ትኬት ነው ሙሉ ወጪውን ሸፍኖ ወደ ሀገር ወዲያው የሚሸኘው። ሀገራችን ላይ በነበሩ case ኦች ነው፣ ያው ከሀገርም ነው የመቀበሉ ጉዳይ ነው ያቆያቸው ወይም ደግሞ እስካሁን ድረስ እንደዚህ እንዲንገላቱ ያደረጋቸው እንጂ ከበፊትም ይሄ ነገር የነበረ ነው። እንደዚህ ስደተኞች ሲያዙ ወዲያውኑ ትኬት ከራሳቸው አመቻችተው ነው ሄደው ጥለው የሚመጡት። Anyways እንግዲህ ይሄ chance አሁንም ለነዚህ ለህፃናቶች በጣም ደስ ይላል። የእውነት ነው የምላችሁ፣ እኔ በጣም ደስ ብሎኛል። አስባችሁታል? እነዚህ ህፃናት እዚህ ጋር እየተንገላቱ እየተሰቃዩ፣ እኔ እንጃ ይሄ ሙቀት ምናምን ብቻ መልካም። የሳውዲ መንግስት በኩል የአውሮፕላን ትኬት ዋጋ እንዲሸፈን ስምምነት ላይ ተደርሷል ይላል እና በዚህ መሰረት ይላል፣ በዚህ አጋጣሚ ሁለት ማስታወቂያዎችን ነው ያወጡት እና ሁለቱንም ማስታወቂያዎች ይጠቅሟችኋል፣ ገብታችሁ በደንብ አንብቧቸው። በዚህ መሰረት እስረኞች ልጆቻቸውን ይዘው May 25 2022 ወደ ሀገራቸው ስለሚመለሱ May 25 እንግዲህ ቢቻላችሁ ከዛ ቀድማችሁ ይሄንን ነገሮችን ለማስጨረስ መሞከር አለባችሁ። ዝም ብላችሁ በ blind ሄዳችሁ እንትን እንዳታደርጉ። የተጻፈውን ነገሮችና እነሱ suggest ያደረጉትም ነገር አለ እዚህ ጋር የመከሩት ነገር፣ ብትችሉ ያንን ነገር አሟልታችሁ እዛ ሂዱ። በእስረኞቹ በኩል ስልክ የተደወለላችሁም ሆነ ያልተደወለላችሁ የእስረኞችን ልጆች የያዛችሁ ነገ ማክሰኞ 24 5 2022 ከጠዋቱ 3 ሰዓት ጀምሮ ከዚህ በታች ስማቸው የተዘረዘሩ ልጆችን ይዛችሁ ከርጅ እስር ቤት እንድትቀርቡ በአክብሮት እንጠይቃለን ይላል። ከርጅ እስር ቤት ማሳሰቢያ ይላችኋል። ደግሞ እዚህ ጋር ልጆቹን ይዛችሁ የምትቀርቡ ሰዎች ህጋዊ መኖሪያ ፍቃዳችሁን ይዛችሁ ካልሆነ ኢቃማ ባለው ሰው አማካኝነት ቢቀርቡ ይመረጣል። ልብ ብላችሁ አነቡ። ገብቷችኋል? እዚህ ጋር ከላይ ያለችዋን ነገር ብቻ ይዛችሁ እንዳትሮጡ suggest እያደረጉ ነው። እዛ ጋር ምክር እየሰጡ ነው። ኢቃማ ያላችሁ ብትሆኑ ይመረጣል። ኢቃማ ከሌላችሁ ደግሞ እነዛን ልጆች የተረከባችሁ የያዛችሁት በአደራ መልክ እናንተ ጋር ያስቀመጣችሁ ሰዎች ኢቃማ ከሌላችሁ ኢቃማ ላላቸው ሰዎች ስጧቸውና እነሱ እንዲያደርሱ ማለት ነው። ስለዚህ ይሄ ነገር በጣም በሁለት መልኩ ነው የወጣው። አንደኛው ላይ ብቻ እንግዲህ በጣም ብዙ ነው፣ የእውነት በጣም ደስ ይላል። ብቻ እኔ እዚች ላይ ትንሽ ዝርዝሩ ላይ ትንሽ ግራ ያጋባኝ ነገር ምንድን ነው? በጣም ብዙ ነው ስም ዝርዝር የወጣው፣ በሁለት ነው የወጣው እና በቻላችሁት አቅም ስም ዝርዝራቸውን እየተመለከታችሁ የእናንተ የልጆቹ ስም I think እዚህ ጋር የተዘረዘረው የህፃናቶቹ ስም ዝርዝር መሰለኝ እና ምክንያቱም አንዳንዶቹ ላይ ትንሽ ይችን ነገር ቢያብራሯት መልካም ነበረ። ኤጅ የሚለው ላይ የወራት ወር እንደገና ደግሞ አመት ቀናቶች ምናምን የሚል አለ። አንዳንዱ ላይ ደግሞ 32፣ 27፣ 29፣ 25 ብቻ ነው ብሎ የተጻፈው እና እነዛ ነገሮች እውነቱን ለመናገር እኔ ራሴ አደናግረው ነበረ። ማለት የ25 ዓመት የአባታቸውን ስም ነው ወይስ የማንን ነው እያልኩኝ like እድሜያቸው የ25 ዓመት የሚል ነገር አድርጌ ነው የተገነዘብኩት። ከዛ በኋላ ደግሞ ወረድ ስል ደግሞ የ9 ወር ምናምን የሚል አለ እና specifically ያቺ ነገር ብትብራራ አሪፍ ነበረ። ለማንኛውም ግን ያው ሁሌ ለትችት ወይም ለወቀሳ ብቻ መቅረብ ጥሩ አይደለም፣ አግባብ አይደለም እና እዚህ ጋር የጣሩትን ጥረዋል፣ ያደረጉትን ነገር አድርገዋል። በጣም ደስ የሚል ነገር ነው፣ ደስ የሚል step ነው። ስለዚህ ቤተሰቦቼ እንግዲህ ህፃናቶችን ይዛችሁ በተለይ እስር ቤት ላይ ላሉ ማለት ነው፣ እስር ቤት ላይ ህፃናት እዚህ ስላላቸው ያልተሳፈሩ ልጆችን ሰዎችን ስለሚሄዱ እባካችሁን ተባበሯቸው። ልጆች የያዛችሁ ሰዎች እነዚህን ህፃናት እየሄዳችሁ በተባለው ቀን ውስጥ እንድታስመዘግቧቸውና ወደ ሀገር እንዲሸኙ ትብብራችሁን እንድታደርጉ ላለሁኝ። የእውነት በጣም ደስ የሚል እንቅስቃሴ ነው። ይሄን ከዚህ መለስ ስንል እንግዲህ ያው ለምሳሌ የሪያድ ኤምባሲ ይሄንን activity በየቀኑ የተለያዩ ነገሮችን እየፖሰተ ነው ያለው። ስለዚህ ከትችቱም ወጠን ማመስገንም ባለብን ሰዓት እናመሰግናለን። ይሄንን ስል እንግዲህ የቀደም ብዬ ጅዳ ላይም እንዲመጣ ተስፋ አደርጋለሁ ብያለሁ። ጅዳ ላይ ደግሞ መለስ ብዬ ስመለከታቸው የተለያየ post ኦቹን ስመለከት ገብቷቸዋል። አብዛኞቹ ለምሳሌ ዛሬው ራሱ እንኳን 1165 ዜጎች ወደ ሀገራቸው ተመለሱ። ከየት? ከጅዳ። የትላንትናውንም አብዛኞቹ እንትን አደረግኩኝ። ከየት? ከጅዳ፣ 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 ከጅዳ። ያ ማለት ደግሞ አንድ የሚያመላክተን ነገር አለ። ያ ምንድን ነው? ምናልባት እነዚህ የጅዳ ላይ ያሉት ቆንስሎች ደግሞ እነዚህ ልጆች በመሸኘት busy ሆነዋል ማለት ነው። ይሄም አንዱ ትልቁ ለእኛ የምንፈልገው relief ነው። እናመሰግናለን በዚህ ጉዳይም። ነገር ግን አሁንም ደግሞ በአፋጣኝ ደግሞ ኃይልም ተጨምሮ ቢሆን፣ የሰው ኃይል እዛ ጋር ተጨምሮ፣ I think በእንደዚህ አይነት ነገሮች support ሊያደርግ የሚዘጋጅ ህዝብ በጣም ብዙ ነው። ሊያግዝ የሚቀርብ ሰው ብዙ ፈቃደኛ ሰዎች አሉ በእርግጠኝነት። እና ለነዛ ሰዎች በጎ ፍቃድ እንዲያደርጉም ተደርጎ ቢፋጠን መልካም ነው እላለሁ። ምክንያቱም አሁን በረራ ተዘጋ፣ ዜጎቹን መሰለኝ I think ያገደው እንዳይሄዱ። ቀስ እያለ ግን ይሄንን ኮቪድ ከተፈራ ብዙ step ሊካሄድ ይችላል እና ፈጠን ፈጠን እያለ ነገሮች ቢቃለሉ እዛ ጋር ደስ ይለኛል። ብዙ እዚህ ጋር እየተንገላቱ እየተሰቃዩ ያሉ ወገኖች አሉ። መፍትሄ የሚፈልጉ ብዙ ሰዎች አሉ። ብዙ ሊሴፓሲ፣ አዲስ ሊሴፓሲ እንዲጀመርላቸው የሚፈልጉ ብዙ ወገኖች አሉ። ለማንኛውም እንግዲህ መልካም እድል ለሁላችንም እመኛለሁኝ። ኤምባሲ ቆንጽሎቻችንም እንግዲህ ጥሩ ስራ ላይ ነው ያለ ነው። ስትሰሩ እናመሰግናለን። ሸንቆጥ ስታደርጉን ደግሞ፣ ስትበድሉን ደግሞ እንወቅሳለን። ሰላም ቆዩልኝ።
የምትመለከቱት የእንድሽ ቲዩብ ቻናል ነው። አብራችሁን ስላላችሁ